نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد። ባለፈው ክፍል ውስጥ እንደተነጋገርነው በካልሲ ላይ ለማበስ ማሟላት ያለብንን መስፈርቶች ደግሞ ወይ ደግሞ ሸርጦች ተመልክተናል። እንደገና ደግሞ እንዴት እንደምናብስ ባጭሩም ቢሆን ተመልክተናል። እንግዲህ እስቲ ከማበስ ጋር የተያያዙ አንዳንድ ነገሮችን በዚህኛው ክፍል ውስጥ እንመልከት። ጠብዓን ቅድም እንዳልኩት የምናብሰው ቀኝ እግርም በቀኝ እግር፣ ግራ እግርም በግራ እግር ነው የምናብሰው። እንደገና ደግሞ ከዚህ ጋር የተያያዘ የምናብስበት ካልሲ በተለይ ካልሲ ከሆነ፣ ኹፍ ካልሆነ ወይ ደግሞ ስስ፣ እጅግ ስስ የሆነ መሆን የለበትም። እጅግ በጣም ስስ የሆነ መሆን የለበትም። ምክንያቱም አንዳንድ ዑለማዎች ምን ይላሉ? ሊሄድበት የማይችል፣ በሄደበት ወዲያው የሚቀደድ ከሆነ ይሄንን አይነት ካልሲ ሊያብስበት አይገባም፣ አይፈቀድም ይላሉ። እንደገና ደግሞ ከዚህ ጋር የተያያዘ ነገር አሁንም የተቀደደ ቀዳዳ ያለው ካልሲ ከሆነ ቀዳዳው እጅግ በጣም የሚያስጠላ ወይ ደግሞ ትልቅ ከሆነ አይፈቀድም ይላሉ። ነገር ግን ጥቃቅን ወይ ደግሞ አንዳንድ ብዙ ያልሆነ ወይ ደግሞ ትልቅ ያልሆነ ቀዳዳ ከሆነ ይፈቀዳል ይላሉ። ይሄንን ከሚሉት ዑለማዎች መካከል እንደነ እብን ተይሚያ እና የመሳሰሉት አሉበት ማለት ነው። ስለዚህ በዚህ አይነት መልኩ ይሄ ይፈቀዳል ማለት ነው። እንደገና ደግሞ ማወቅ ካለብን ነገሮች መካከል መስሕ የምናደርገው የተወሰነ ጊዜ ገደብ አለው። የተወሰነ ጊዜ ገደብ አለው። ይሄውም ነዋሪ ለሆነ፣ ማለትም አንድ ቦታ ነዋሪ ለሆነ፣ እዛ በሚኖርበት ቦታ ለምሳሌ በምትኖርበት፣ ለምሳሌ አዲስ አበባ ነዋሪ ከሆነ፣ ከየትም ሀገር ይምጣ ከየት እዛ ነዋሪ የሆነ ሰው እዚያ አዲስ አበባ ውስጥ እያለ ማበስ ከጀመረ እንግዲህ ለ24 ሰዓት ካበሰበት ሰዓት ጀምሮ፣ የመጀመሪያውን የማበስ ድርጊት ካደረገበት ጊዜ ጀምሮ ለሚቀጥሉት 24 ሰዓት ማበስ ይፈቀድለታል። እሺ፣ እዚች ጋም ማስጠንቀቂያ ሊኖራል። ምንድን ነው ይሄው? ሲያብስ 24ቱ ለምሳሌ 24 ሰዓቱ ሳያልቅ በፊት ለምሳሌ 23ኛው ሰዓት ላይ እንበል አብሷል እንበል። 24 ሰዓት ሲሞላው ገና ውዱእ አለ፣ ውዱኡን አልፈረሰም። በዚህ ውዱእ ይቀጥልበታል ወይስ እንደገና ሌላ አዲስ ውዱእ ያደርጋል ነው? 24ቱ ሰዓት ሲያልቅ፣ 24ቱ ሰዓት ሲያልቅ ሌላ ውዱእ አያደርግም፣ በዚያ ውዱእ ይቀጥልበታል ውዱእ እስካልፈረሰ ድረስ። ነገር ግን ከፈረሰ ከዚያ በኋላ ውዱእ ሲያደርግ ካልሲውንም አውልቆ እንደገና እግሮቹንም ውዱእ ሲያደርግ ወይ የተሟላ ውዱእ አድርጎ እግሮቹንም አብሮ መታጠብ ይኖርበታል። ይሄ ነዋሪ ለሆነ ነው። እንደገና መንገደኛ ለሆነ፣ መንገደኛ ማለት 80 ኪሎ ሜትር እና ከዚያ በላይ ወይ ደግሞ 82 ኪሎ ሜትር እና ከዚያ በላይ መንገድ የሄደ ሰው እዚያ እያለ ወይ ደግሞ በመንገድ እያለ ማበስ ከጀመረ እስከ 3 ቀናት ወይ ደግሞ 72 ሰዓታት ማበስ ይፈቀድለታል፣ ካልሲውን እስካላወለቀ ድረስ። ካወለቀ ውዱኡ ይፈርሳል። እንደገና ማበስ ከፈለገ ካልሲ ቢለብስና እንደገና ማበስ ቢፈልግ የግዴታ እግሮቹን መታጠብ ይኖርበታል። የግዴታ እግሮቹን መታጠብ ይኖርበታል። ነገር ግን አብሶ ካበቃ በኋላ ካልሲውን ቢያወልቀው አንዳንድ ዑለማዎች እንደሚሉት ውዱእ አይፈርስም ነው የሚሉት። አንዳንድ ዑለማዎች እንደሚሉት ውዱእ አይፈርስም። ነገር ግን ከዚያ በኋላ እንደገና ማበስ ቢፈልግ ካልሲውን መልሶ እንኳን ቢለብሰው፣ አንዷን እንኳን ቢያወልቅ ማለት ነው፣ ሁለቱም ብቻ መሆኑ ግዴታ አይደለም። ውዱኡ እንደገና ውዱእ ማድረግ ከፈለገ የግዴታ እግሮቹን መታጠብ አለበት። ይሄም እንግዲህ በጥንቃቄ ልናውቀው ከሚገባን ነገሮች መካከል ነው። እንግዲህ ይሄንን ደግሞ መስሕ ወይ ደግሞ ማበስን የሚያፈርሱ ነገሮች አሉ። ሁሉም ውዱእን የሚያፈርሱ ነገሮች ያፈርሳሉ። እንደገና ደግሞ ከዚህ ጋር አሁንም ጥንቃቄ የሚያስፈልገው ማወቅ ያለብን የግዴታ መስሕ የምናደርገው በምን አይነት ሁኔታ ውዱአችን ከፈረሰ ነው ካል፣ በምንም አይነት ሁኔታ ውዱእን የሚያፈርስ ነገር ቢፈርስ፣ አይነ ምድር ይሁን ሰገራ ይሁን እንደገና ንፋስ በፊንጢጣ መውጣት ይሁንና ሁሉም ነገር የግመል ስጋ መብላትና የመሳሰሉት ውዱእን የሚያፈርሱ ነገሮች ካደረገ ከዛ በኋላ ውዱእ ማድረግ ቢፈልግ ቅድም ባልነው አሟልቶ ከሆነ መስፈርቶቹን ካልሲ ለብሶ ውዱእ አድርጎ ካልሲ የለበሰ ከሆነ እነዚህን ነገሮች እንኳን ውዱእ የሚያፈርሱትን ሁሉን ነገሮች ቢያደርግ እንኳን ማበስ ከፈለገ ማበስ ይፈቀድለታል። ወይ ደግሞ ለትንፋሽ ወይ ደግሞ ለፈስ የምንለው ለሱ ብቻ ነው የሚል ነገር የለም። ለማንኛውም ውዱእን የሚያፈርሱ ነገሮች ላይ ቢያደርግ ማበስ ከፈለገ ማበስ ይፈቀድለታል። እናም እነዚህና የመሳሰሉት ሌሎቹም ኢንሻአላህ አላህ ካለ በሌላ ጊዜ እንመለከታቸዋለን። ባጭሩ ለዛሬው በዚህ እናቆማለን። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله
وبركاته. عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.